ሥላሴን ቅድስት ብሎ በሴት አንቀጽ ጠራቸው። ሴት ርኅርኅተ ልብ ናት፣ ሥላሴም ርኅሩኃን ናቸውና። አንድም ሴት ከባህሪዋ ልጅን ታስገኛለች፣ ሥላሴም ወላዲያነ ዓለም ናቸውና። አንድም ጽኑ፣ ንጹሕ፣ ክቡር፣ ልዩ ሲል ነው። ጽኑ አለ። ሰውን ጽኑ ቢሉት እስከ ጊዜው ነው እንጂ ኋላ ግን በሕማም በሞት ይለወጣል። ንሕነሰ ንማስን ወይሄሉ እስመ ቅሩብ ሙስናነ ዘዲበ አንቀጽ እማንቱሰ ይትሐጐላ ወአንተሰ ትሄሉ እንዲል በሥላሴ ግን ህልፈት ውላጤ የለባቸውምና። እስመ ስብከተ መለኮት ዘዲበ ህላዌሁ ሠናይ ዘኢይተነትን እምዘሀሎ እስመ አነሂ አምላክ ዘኢይትዌለጥ አንተሰ አንተ ክመ ወአመቲከኒ ዘኢየኀልቅ እንዲል። ንጹሕም አለ። ሰውን ንጹሕ ቢሉት እንደ አዲስ ልብስ ያለ ነው። አዲስ ልብስ ቀይ ቀለም፣ ጥቁር ቀለም ቢያገቡት ሁሉንም ይቀበላል። ለሰውም ጽድቅም ኃጢአትም ይስማማዋልና። ወኢለሐኮኮ ዘእንበለ ጽነት ወኢርእየ ከመ ዘትትለዓል እምቅድመ ከዊን ዳግማዊ እስመ እግዚአብሔር አዘዘ ይትወከፋ ጠባያት ዘይትገበር ቦን እንዲል የሥላሴ ባህሪ ግን ጽድቅ እንጂ ኃጢአት አይስማማውምና የእሳት ባህሪ ውዕየት እንጂ ቁረት፣ የውሃ ባህሪ ቁረት እንጂ ውዕየት እንዳይስማማው እስመ ንጹሐት ጠባያቲሁ ለእግዚአብሔር እምነውር እንዲል ጠባዩም ይላል። ክቡርም አለ። ሰውን ክቡር ቢሉት ካፋ ባገኘው ነው። ምንት ብከ ዘኢነሣእከ እምካልእከ ወምንት ብከ ዘኢኮነ ውሁበ ለከ እንዲል ውበም ይላል። ሥላሴ ግን የባህሪያቸው ነውና። ንጉሥ ዘኢይሠይምዎ እግዚእ ዘኢይግዕዝዎ ባዕድ ዘኢይሌቅሕዎ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ አኃዜ ዓለም በራሁ ኩሉ እኁዝ ውስተ እዴሁ እንዲል። ልዩም አለ። የአብርሃም የይስሐቅ የያዕቆብ የጳውሎስ የጢሞቴዎስ የስልዋኖስ የስም የግብር የአካል ሶስትነት ቢኖራቸው የባህሪ የህልውና አንድነት የላቸውም። ሥላሴ ግን በስም በግብር በአካል ሶስት በባህሪ በህልውና አንድ ናቸውና። ሰይጣን አለ። ሰይጣን ማለት ሩቅ ውዱቅ ተቃራኒ ተጻራኒ ባላንጋራ ጽኑ ጠላት ማለት ነው። ይኸውም በሰሎሞን ታውቋል። ወአቀመ አዴራሃ ሰይጣን ላዕለ ሰሎሞን እንዲል አንደኛ ነገሥት ምዕራፍ 11 ከቁጥር 14። ይህስ እንደምንድን ነው ቢሉ ሰሎሞን ሐሩራኤል ጩሩያቅ የሚባል ህቡዕ ስም በቀለበቱ አጽፎ ይዞ ይኖር ነበር። ከአንበሳ ወደብ ሲወጣ ከሴት ሲገናኝ ከዙፋኑ ላይ አድርጎት ይወጣል። ከዕለታት አንድ ቀን ከዙፋኑ ላይ አድርጎት ወጣ። ሰይጣን በእጁ እንዳይነካው ስመ እግዚአብሔር የተጻፈበት ነውና ከነምንጣፉ ወስዶ ጠቅሎ ከባህር ጣለው። ወቀለቦ ዓሣ ይላል። የታዘዘ ዓሣ ተቀብሎ ዋጠው። ያ ሰይጣንም ተመልሶ መጥቶ ሰሎሞንም መስሎ ከሰሎሞን ዙፋን ሄዶ ተቀመጠ። ሰሎሞንም ተመልሼ እገባለሁ ቢል አጋፋሪው ከለከለው። ተወኝ እባክህ እኔ ሰሎሞን ነኝ ልግባ አለው። ስንት ሰሎሞን አለ፣ እሱስ ገብቶ ከዙፋኑ ተቀምጧል፣ አይሆንም ተመለስ አለው። 3 ወር ከተማውን እየለመነ በልቷል። 3 ቀንም ይላሉ። በምን ምክንያት ነው ቢሉ ከዕለታት አንድ ቀን ድሃ ሲለምን አይቶ ይህ ምንድነው አለ። ድሃ አሉት። ድሃ ምንድነው ብሎ ነበርና ጌታ ምን ያድርግ የንጉሥ ልጅ ከልፍኝ ተወልዶ ከልፍኝ ያድጋል። የነገሰ በ12 ዓመቱ በምን ይወቀው ብሎ ያ ሰይጣንም የሰጡትን የበላ የጠጣ እየመሰለ የማይፈርድ የማይተች ሆነ። ፍርድ የሚያጓድል ድሃ የሚበድል መሰለ። የዛን ሰዓት ሄደው እህቱን ሚስቱን ነቢይት ሳቤላ የምትባለዋንም ቢሉ አይ ሰሎሞን ግብር ለወጠብን ምን እናድርግ ብለው ጠየቋት። ሰሎሞን ማለት ምህሮ ኦሪት ነው። ካጠገቡ ሆናችሁ ዳግም ሕግን እያጠፋፋችሁ አንብቡ። እርሱ እንደሆነ ይመልሳችኋል፣ እርሱ ያልሆነ እንደሆነ ግን አይመልሳችሁምና ነገሩን በዚህ ታውቁታላችሁ አለቻቸው። እነሱም ሄደው ካጠገቡ ሆነው ዳግም ሕግን እያጠፋፉ ቢያነቡ የማይመልሳቸው ሆነ። እርሱ አለመሆኑን በዚህ ያውቀዋል። ነገር ግን ጊዜ ይግለጠው ብለው ትተውታል። ከዕለታት አንድ ቀን ሰሎሞን ከሰፈር ገብቶ ቢለምን ሰይጣን የሰውን ልቡና አጽንቶበት የሚዘከረው አጣ። እስኪ ካሳ አጥማጆች ላይ ሄጄ አሳ ልለምን ብሎ ሄደ። ቢለምን ንሳሱን የሞተ አሳ ስጠው አለው። አንስቶ ሰጠው። ሰሎሞንም ተቀብሎ እበላለሁ ብሎ ሆዱን ቢቀደው ቀለበቱን ከዚህ አገኛት። ቀለበቴ ነሽ ከዚህ ምን አመጣሽ ብሎ ከጣቱ ቢያደርጋት ግርማ መንግስቱ ተመልሶለት ንጉሥ ከዚህ መጥቷልን ብለው ከወንዙ ላይ ያሉ ሰዎች ክብብ ክብብ አድርገውታል። ያንንም ሰይጣን ሰሎሞንም መርበብተ ሰሎሞን ደርሶ ወደ ህንድ አግዞታል። ይህ ምሳሌ ነው። ቀለበት የእመቤታችን የሰሎሞን መንግስት በቀለበቷ ምክንያት እንደተመለሰለት በአዳም የሄደ ልጅነትም በእመቤታችን ምክንያት ለመመለሱ ምሳሌ ነው። እምየ አላት ቤተክርስቲያንን እናት ልጆችን ከአባት እንድትወልድ ቤተክርስቲያንም ምእመናንን ከሙሽራዋ ከኢየሱስ ክርስቶስ ትወልዳለችና።
አንድም እናት ልጆቿን ሰርታ ቀጥታ አብልታ አጠጥታ እንድታሳድግ ቤተ ክርስቲያንም በቃለ እግዚአብሔር ሰርታ በንስሐ ገስጻ በመምህራን ቀጥታ ሥጋውን ደሙን መግባ አጠጥታ ታሳድጋለችና። አንድም እናት ልጆቿን ትወዳለች፣ ለልጆቿ ትራራለች። ቤተ ክርስቲያንም ከቆላ ከደጋ ከሕዝብ ከአሕዛብ ከሐቃል ከሀገሬ ታምኖ የመጣውን ሳትጸየፍ ትቀበላለችና። ለዘመጽአ ኀቤየ ኢይሰድዶ ወኢያወፅኦ አፍአ እንዲል ዮሐንስ ምዕራፍ 7 6 ከቁጥር 37 ላይ። እንተ ይእቲ ስምዕየ ማርያም በሥላሴ አምኜ ጠላቴ ሰይጣንን ለመካዴ ምስክሬ ድንግል ማርያም ናት። ስምዕየ ማርያም ባለው ስምዕየ ዘበአርያም ይላል። ለዚህም ምስክሬ በሰማይ በልዕልና ያሉ መላእክት ናቸው። ጽዮን ለዓለመ ዓለም ቅድስት ድንግል ማርያምን አምባ መጠጊያ ዋስ ጠበቃ አድርጌ ጠላቴ ሰይጣን እክድሃለሁ። አንድም ቅድስት ድንግል ማርያም አምባ መጠጊያዬ ዋስ ጠበቃዬ ናት። ምን ነው እክህዶ አይልም ነበርን ቢሉ ሰይጣን ካጠገብ እየሆነ መጎብኘቱን አይተውምና እክህደከ ብሎ አቀረበ። ወንጌል ቅዱስ ዘሰበከ ዮሐንስ ሐዋርያሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያው ዮሐንስ የተናገረው ያስተማረው ቅዱስ ወንጌል ይህ ነው። ምነው የተናገረውማ እርሱ ባለቤቱ አይደለምን ቢሉ ዮሐንስ ሳይናገረው አይጽፈውምና፣ አንድም ጽፎ ቢጨርሰው የሚናገረው ነውና፣ አንድም በዮሐንስ የጌታ መናገር ነው። አንድም እንዲህ ይላል፣ ወንጌል ቅዱስ ዘጸሐፈ ዮሐንስ ሐዋርያሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ። የጌታችን የመድኃኒታችን የኢየሱስ ክርስቶስ ሐዋርያው ዮሐንስ ወልደ ነጎድጓድ ዮሐንስ ወልደ ዘብዴዎስ የጻፈው ቅዱስ ወንጌል እንዲህ ይላል። ዮሐንስ ምዕራፍ 10 ከቁጥር 1 ላይ አማን አማን እብለክሙ ዘኢቦአ እንተ አንቀጽ ውስተ ዐጸደ አባግዕ። ዐጸደ አባግዕን ስለ ሶስት ነገር ያመጣዋል። ኖላዊ ኄር አይደለም ብለውት ነበርና ኖላዊ ኄር እንደሆነ ለማጠየቅ ለዝንቱሰ ኢነአምሮ እምአይቴ ውእቱ ብለውት እምአይቴ ውእቱ መጻእከ ብለውት ነበርና ከወዴትም እንደመጣ ለማጠየቅ አንሰኬ መጻእኩ አንሰኬ ለኩነኔ ዝንቱ ዓለም መጻእኩ ብሎ ነበርና ከወዴትም እንደመጣ ለማጠየቅ አባግዕ ወዳሉበት በበር ያልገባ ወዐርገ እንተ ካልእ ገጽ ሰራቂ ወፈያት ወጉልያ ውእቱ። ናሱን አፍርሶ ግድግዳውን ምሶ የገባ ሌባ፣ ወንበዴ፣ ቀጣፊ ነው። ወዘሰ እንተ አንቀጽ ይበውእ ኖላዊ አባግዕ ውእቱ። አባግዕ ወዳሉበት በበር የገባ ግን ጠባቂ ነው። ወሎቱሰ ዐጻዊኒ ያርኅዎ፣ እርሱም በረኛው ይከፍትለታል። ወአባግዕኒ ይሰምዓሁ ቃሎ፣ አባግም ቃሉን ይሰሙታል። ወይጼውዖን ለአባግዒሁ፣ አባግም በየስማቸው ይጠራቸዋል። ሶሪት፣ ቀንዲት፣ ቆሪት እያለ። ወያወፅኦን ወያወፍሮን፣ አባግን አውጥቶ ያሰማራቸዋል። ወሶበ አውፅኦን ወአውፈሮን ለኵሎን የሐውር ቅድሜሆን፣ አባግን አውጥቶ ካሰማራቸው በኋላ በፊት በፊት ይሄድላቸዋል። ወይተልዋሁ አባግዒሁ፣ አባግም ይከተሉታል። እስመ የአምራ ቃሎ፣ ቃሉን ያውቃሉና። ወለነኪርሰ ኢይተልዋሁ፣ ሌላውን ግን አይከተሉትም። አላ ይጐይያ እምኔሁ፣ ከእርሱ ይሸሻሉ እንጂ። እስመ ኢየአምራ ቃሎ ለነኪር፣ ቃሉን አያውቁትምና። የአምራ ቢል ለላይኛው ለጌታ የጌታን ቃል ያውቃሉና። ዘንተ ምሳሌ ይቤሎሙ እግዚእ ኢየሱስ፣ ጌታ ይህን ምሳሌ ነገራቸው። ሐተታ በሆነ ምሳሌ እንጂ ባልሆነ ምሳሌ አያስተምርም ብለናልና እኒህም የሙሴ በጎች ናቸው። ሙሴ ዘንጉን ይዞ በፊት በፊት ይሄድላቸዋል፣ እነሱም ይከተሉታል። ከለመለመ ሳር ከጠራ ውሃ ሲደርስ ይተክልላቸዋል። ያንን እያዩ ይለቅማሉ። ሲያልቅባቸው አሁንም አለፍ ብሎ ይተክልላቸዋል። ያንን እያዩ ይለቅማሉ። እርሱም ተግባሩን ይዞ ይውላል፣ አያስቸግሩትም ነበር። አንድም አማን አማን እብለክሙ ዘኢቦአ፣ አንድም አማን አማን እብለክሙ ዘኢቦአ እንተ አንቀጽ ትንቢት ተነግሮለት ሱባኤ ተቆጥሮለት እግዚአብሔር መስክሮለት ምእመናን ወዳሉበት ወደዚህ ዓለም በመምህርነት ያልመጣ ይህስ ወብየ ካልአትኒ አባግዕ እለ ኢኮና እምዝንቱ ዐጸድ ይላል ብሎ ትንቢት ተነግሮለት ሱባኤ ተቆጥሮለት እግዚአብሔር መስክሮለት ምእመናን ወዳሉበት ወደ ኢየሩሳሌም በመምህርነት ያልመጣ ወዐርገ እንተ ካልእ ገጽ ሱባኤ ሳይቆጠርለት ምእመናን ሳይመሰክሩለት እግዚአብሔር ሳይመሰክርለት ወደዚህ ዓለም በመምህርነት የመጣ የመምህርነት ሌባ፣ ወንበዴ፣ ቀጣፊ ነው። እንደ ቴዎዶስ ዘግብፅ እንደ ይሁዳ ዘገሊላ። ወዘሰ እንተ አንቀጽ ትንቢት ተነግሮለት፣ ሱባኤ ተቆጥሮለት፣ እግዚአብሔር መስክሮለት ምእመናን ወዳሉበት ወደዚህ ዓለም የገባ ግን የመምህርነት ባለቤት ነው። ወሎቱሰ ተአምራት ሙሴ መጻሕፍት ይመሰክሩለታልና። አንድም አማን አማን እብለክሙ ዘይቦአ እንተ አንቀጽ 10ሩ ቃላትን ይዘው በወንጌል አናምንም ያሉ።